እንደምን ቆያችሁ ውዶቼ፣ ደህና ናችሁ? ዛሬ ይዤላችሁ የመጣሁትን በጋራ አንድ በአንድ የምናይ ይሆናል። ይሄን ደግሞ እኔ ሰርቼ ያየሁትን እናንተም በየቤታችሁ እየሞከራችሁ ታያላችሁ። ስለዚህ መጀመሪያ የሚያስፈልገን ነጭ ሽንኩርትን እንደዚህ እንልጣለን። የሚበቃንን ያህል፣ እኛ የምንፈልገውን ያህል ሽንኩርቱን ወስደን ከዛ እንደዚህ እንልጠዋለን። ከዛ በኋላ ልጠን ከጨረስን በኋላ ጽድት አድርገን እናጥበዋለን። በመቀጠል አሁን ደግሞ ነጭ ሽንኩርት ከላጥን በኋላ ጥቁር ቅመሙን ለሽታ፣ ምርጥ ሽታ ለዳጣ ስለሚኖር የምንፈልገውን ያህል እኔ አንድ የሾርባ ማንኪያ ለ1 ኪሎ ዳጣ በርበሬ ጨምሬያለሁ። እናንተ የምትፈልጉትን ያህል ሳታበዙ፣ ከበዛ ስለሚጠቁር ሳታበዙ ትጨምራላችሁ። ከዛን ጥሩ ሽታ እንዲኖረው ደግሞ ኮረርማ፣ አንድ ኮረርማ ወይ ግማሽ ኮረርማ እንጨምራለን እሱ ላይ። ያው ሙሉ ይበዛል ለ1 ኪሎ በርበሬ። ስለዚህ ነጭ ሽንኩርት አለ፣ እዚህ ጋር ደግሞ ጥቁር ቅመም አለ፣ ኮረርማ አለ። አንድ ኮረርማ ከነጭ ቅመሙ ላይ ቆሻሻ ካለ ለቅመን እጥብ አድርገን እናደርቀዋለን። ከዛ በኋላ 1 ኪሎ ዳጣ ላይ እንጨምረዋለን። ዳጣችን ምርጥ ጣዕምና ምርጥ ሽታ ያለው ይሆናል። አሁን ወደ ዳጣው መፍጨት እንሄዳለን፣ እንፈጨዋለን ዳጣውን። ስለዚህ አሁን ዳጣችንን ፈጭተናል። እንደዚህ አይነት ዳጣ መጣልን። ስለዚህ ምርጥ ይኸውላችሁ ሽታውም ደስ የሚል ነው፣ ጣዕሙም ደስ የሚል፣ ለአይንም ለማየት በጣም ደስ የሚል ነው። 1 ኪሎ ሙሉን አልፈጨውም፣ የተወሰነውን ያው እናንተ ለማሳየት ስለፈጨውኝ እናንተ በዚህ መልክ አሪፍ ዳጣ ቤት ውስጥ ማስተካከል ትችላላችሁ። ስለዚህ እንደዚህ አይነት ምርጥ ዳጣ ዛሬ ፈጭተናል። እናንተ በምትፈልጉት ያህል ብዙ ከሆነ ዳጣችሁ በርበሬያችሁ በዛ አድርጋችሁ ነጭ ሽንኩርትና ቅመሞችን ጨምራችሁ አሪፍ ዳጣ ቤት ውስጥ ማዘጋጀት ትችላላችሁ። ለሱቅም በእቃዎች በሚያዋጣችሁ መንገድ ልታዘጋጁ ትችላላችሁ። በጣም ደስ የሚል ይኸውላችሁ ደስ የሚል ጣዕም ያለው ነው። ሲቀምስም በጣም አሪፍ ጣዕም ያለው ነው። ሽታውም በጣም ምርጥ ስለሆነ እንደዚህ አይነት ዳጣ ልታስተካክሉ ትችላላችሁ። ስለዚህ አሁን ምንድነው የምናደርገው? ዳጣችንን ከፈጭን በኋላ ትንሽ ዘይት ጨምረን ጨውም ትንሽ ጨምረን በደንብ ጥብስ እናደርጋለን። ጥብስ ካረግን በኋላ በሆነ እቃ ላይ አርገን ፍሪጃችን ውስጥ አርገን ከምንፈልገው ምግብ ጋር እየወሰድን መብላት እንችላለን። ስለዚህ ያው ፍሪጅ ውስጥ እያስቀመጥን የሚገርማችሁ ምንም ሳምንት ይሁን 2 ሳምንት ምንም አይሆንም። በደንብ በዘይት ጠብሰን ራሳችን ጽዳቱን በጠበቀ መልኩ ቃሪያውንም በርበሬውንም አጥበን ስላዘጋጀ ነው ምንም አይሆንም። ለ2 ሳምንት ፍሪጅ ውስጥ አስቀምጠን መጠቀም እንችላለን ማለት ነው። ያው ዳጣ እንደምናውቀው appetite ም ይከፍታል፣ ምግብም እንድንበላ ያደርጋል። ስለዚህ በዚህ አይነት መልኩ ስለዚህ ዳጣችን ውስጥ ያልጨመርነው ነገር አለ። አንዳንድ ሰዎች፣ አብዛኛው ሰዎች የማይፈልጉ አሉ፣ የሚፈልጉም አሉ። እሱ ምንድነው? የድንብላል ፍሬ ወይም የድንብላል fresh ቅጠል መጨመር የሚፈልጉም አሉ፣ ማይፈልጉም አሉ። ስለዚህ እንደየፍላጎታችሁ ነው። ድንብላል ማይወዱ ሰዎች ስላሉ እሱን አላመጣውም፣ አልጨመርኩም። አብዛኛው ጊዜ በትዕዛዝ ሲሆን ነው ድንብላል ቅጠሉን የሚጨምረውና ዝንጅብልና የድንብላል ቅጠል ለሚፈልጉ ደግሞ እንደየፍላጎታቸው በትዕዛዝ ሲዘጋጅ እንደዛው ስለምንጨምር ድንብላል ቅጠል በመጠኑ ለሽታ ለጣዕም፣ ዝንጅብል ሳይበዛ በጣም አሪፍ ሆኖ ይጣፍጣል ዳጣ ውስጥና እሱን ዝንጅብሉን ያው ጨጓራ ያለባቸው ሰዎች ስለማይወዱ እሱን እንደየሰው ፍላጎት ነው በትዕዛዝ ይሄ ሚግባ ይሄ ሚግባ ብሎ እንትን የሚሉት አሉ። እኛ አማራጩን ሰጥተን ስለዚህ እንደዚህ አይነት ዳጣ ለማዘጋጀት የሚያስፈልገው እነዚህ ናቸው እላለሁ። በመጨረሻም አመሰግናለሁ። ግን ቤታችሁ ውስጥ ይሄን የአሁኑ ቅመሞቹን ነጭ ሽንኩርት፣ ጥቁር ቅመም፣ ኮረርማና ከፈለጋችሁ ዝንጅብልና ድንብላል ቅጠል ወይም ፍሬውን ጨምራችሁ አዘጋጅታችሁ ሞክሩ። በእውነት እላችኋለሁ በሚገርም ሁኔታ ምግቡን ሳይሆን ዳጣውን ብቻ ነው በእንጀራ የምትበሉት ማባያ አድርጋችሁ እላለሁ። እና አመሰግናለሁ ስለተከታተላችሁኝ። መልካም ጊዜ ይሁንላችሁ። ዩቲዩብን subscribe እንዳትረሱ። ወዳችኋለሁ። ስለዚህ ያውላችሁ አሁን በዚህ መልኩ ዳጣችንን በደንብ በዘይት ጥብስ አድርገን ምንም ሳይሆን፣ እርግጠኛ ሆኜ ማወራላችሁ፣ ምንም ሳይሆን በደንብ ብቻ እናንተ በዘይት ጥበሹ እንጂ ምንም ሳይሆን ለሳምንት ከዛ በላይም ለ2 ሳምንትም ልትጠቀሙ ትችላላችሁ። ለምን? ያው በጥራት የተዘጋጀ ነው፣ ቤት ውስጥ የተዘጋጀ ነው፣ ቆሻሻ የለውም፣ የታጠበ ነው። ሁሉ ነገር በጥራት ስለተዘጋጀ ከእናንተ የሚጠበቀው ከፈጫችሁ በኋላ ጽድት አድርጋችሁ እንዲህ በዘይት መጥበስ ስለሆነ በደንብ አድርጋችሁ ጥብስ አድርጋችሁ የዳጣ እቃ ላይ ገልብጣችሁ ፍሪጃችሁ ላይ አስቀምጣችሁ እንግዳ ሲመጣም ይሁን ኢብን ቤት ውስጥ ምግብ ካልተዘጋጀም እሱም በእንጀራ መብላት ይቻላል። ሌሎች ምግቦች ጋርም በስጋም ሊሆን ይችላል። በምንም በቃ የሚበላ ዳጣ ስለሆነ ጣዕሙን ሳትቀምሱ እንዳትቀሩ። ሰው በዚህ ዘመን እንግዲህ ብዙ ነገር ስለሚቀላቀል ከውጪ መግዛት ትቷል ዳጣ። በተለይ ቤት ውስጥ እንደማዘጋጀት ነገር በጣም ደስ የሚል እንትን ነው። ቤት ውስጥ ሲዘጋጅና ቤት ውስጥ እንደማዘጋጀት ነገር እንግዲህ ያለ ነገር የለም። ጥራት ያለ ነገር ነው። ደግሞ appetite ኣችሁን የሚከፍት ነገር ነው። አብዛኛው አሁን ውጪ ላይ ሲፈጩ ሚጥሚጣውን ምንድነው የሚያደርጉት? ያው ሁሉ ሰው አያደርግም፣ ግን አንዳንድ ክፉ ሰዎች ምንድነው የሚያደርጉት? ሚጥሚጣውን ቲማቲም ይሄ ሲጫን የተበላሸ የተጨመቀ ቲማቲም አለ። ቀይ ስለሆነ ሚጥሚጣ ትንሽ ይጨምሩና በጣም ስለሚያቃጥል እሱን ከቲማቲም ጋር አገናኝቶ አቀላቅለው የሚሸጡት አሉ። አይታወቅም። ሁሉም ባይሆኑም እያልኩኝ ነው። ሁሉም አያረግም። ለገበያው ተጨንቆ ተጠቦ በጥራት ቤት ውስጥ እንደሚያዘጋጅ የሚያዘጋጁትም አሉ። ግን ያን ደግሞ በዛን ልክ በተለይ መናኸሪያዎች አካባቢ የሚሸጡ ሁሉም ባይሆኑ አልፎ አልፎ ያው መንገደኛ ይዞ ስለሚሄድ ሁሌ ደንበኛ ሆኖ ሰው ስለማይጠቀም እነዚህ ዳጣ የሚያዘጋጁት አንዳንድ ያው ፈጣሪያቸውንም አይፈሩት ከቲማቲም ጋር የሚያቀላቅሉት አሉና ቤት ውስጥ ማዘጋጀት አይነት እንትን የለውም፣ ጥሩ ነገር የለም። የሚገርማችሁና ቤት ውስጥ አዘጋጅታችሁ ተጠቀሙ ዳጣችሁን ለማለት ፈልጋለሁ። በቃ አሁን ወደ እቃችን መገልበጥ ብቻ ነው የሚቀረው። ከዛ በኋላ ቅቤ ያላችሁ እንግዲህ አሁን ስለተጠበሰ ቅቤውን መጨመር ትችላላችሁ። ግን በዘይት ብቻ የምትጠብሱት ወደ እቃ መገልበጥ ብቻ ነው የሚቀረውና ተጠብሷል በሚገባ። ያው አንዳንድ ባክቴሪያም ካለ ያው ሰው ነንና እቃው ወደ እቃ አንዱ ወደ አንዱ ሲገለባበጥ ባክቴሪያዎችም ሊገቡ ስለሚችሉ ለጤናም ጥንቃቄ የተጠበሰውን ወደ ዳጣ እቃ አጥበን እንጨምረዋለን። ቅቤ ካለ ደግሞ ሊወጣ አካባቢ የተነጠረ ቅቤ አንድ ሁለት ማንኪያ ብንጨምር የባስ ደግሞ ይጣፍጣል ብዬ አስባለሁ። ሞክሩት ብቻ ቤታችሁ ውስጥ ሰርታችሁ ሞክሩ። በጣም ምርጥ ነገር ነው በእውነት። እንጀራ እንደምንገዛ ውጪ አሁን አንዳንዴ ብዙ ነገር ጨምሮ እንጀራ የሚሸጡ ሰዎች አሉና እንደዛው ዳጣ ላይም ብዙ ነገር ነው የሚጨምሩትና ቤት ውስጥ አዘጋጅታችሁ ጥራት ያለውን ነገር ተጠቀሙላችኋለሁ። ወዳችኋለሁ። ስለዚህ አሁን ይኸውላችሁ ዳጣችንን ጠበስ አድርገን አስተካክለን ወደ እቃ ውስጥ ጨምረናል። ከዚህ በምንፈልገው ጊዜ እንግዲህ በምንፈልግበት ሰዓት እየወሰድን ለሳምንት ለ2 ሳምንት ፍሪጃችን ውስጥ እያስገባን መጠቀም እንችላለን። በጣም አሪፍ ምርጥ የሚባል እንግዲህ ዳጣ ነው ያዘጋጀነው። I think ያው አንዳንድ ፍሬዎች ይታያሉ። በችኮላ እናንተን ለማሳየት ብዬ እንትን ያልኩት ነው። በደንብ ከተፈጨ ፍሬዎቹም አይታዩም። እነዚህ ደግሞ ጥቁር ቅመሞችም ምንም አይታዩም። ስለዚህ በዚህ መልኩ አዘጋጅቻለሁ። እናንተ more በምትፈልጉት ልክ ፈጭታችሁ ቅመሞቹንም ጨምራችሁ ቀምሳችሁ እንግዲህ አይታችሁ comment እንደምትሰጡኝ አምናለሁ። መልካም ጊዜ ይሁንላችሁ። ቤቴን subscribe ማድረግ እንዳትረሱ። መልካም ቆይታ ይሁንላችሁ። በሉ ቻው።